እግዚአብሔር እንዲህ ብለህ ተናገር ነው ያለኝ ዛሬ። በመመለስ ታስመልሳለህ። አረ አሜን በሉኝ። መጽሐፍ የያዛችሁ ሰዎች ስንት አልኳችሁ? ሁለተኛ ነገሥት ምዕራፍ 8፣ ምዕራፍ 8። ይሄ ቃል የኪዳን ቃል ነው። ይሄ ቃል ከእግዚአብሔር እንደወረደ ወደ ውስጤ ስለመጣ ይህንን ቃል ትንቢታዊ ትምህርት ወይም ትንቢታዊ ስብከት ስለሆነ አጭር ደቂቃ አስተምሬያችሁ መንፈስ ቅዱስ በነዳኝ አቅጣጫ እንጸልያለን። ግን አጭር ቃል ነው ማካፍላችሁ። ይህን ቃል ይዛችሁ ትወጣላችሁ፣ ነገራችሁ ይመለሳል። ምን ይላል? ምን ይላል? ኤልሳም ልጇን ያስነሳላት ሴት አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኝበትም ስፍራ ተቀመጪ። እግዚአብሔር ረሃብ ጠርቷል ጠርቷል። ሰባትም ዓመት በምድር ላይ ረሃብ ይመጣል አለ። ሰባትም ዓመት በምድር ላይ ምን ይመጣል? ረሃብ ይመጣል ብሎ ተናገራት። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ከቤተሰቧም ጋር ሄዳ በፍልስጤም ምድር በፍልስጤም ሀገር ላይ 7 ዓመት ተቀመጠች። 7 ዓመት ምን አለች? ተቀመጠች። አራት ነጥብ። ሰባቱም ዓመት ተፈጸመ። ምን አለ? ሰባቱም ዓመት ተፈጸመ። በተፈጸመ ጊዜ ሴቲቱም ከፍልስጤም ሀገር ተመለሰች። ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሥ ወጣች። ንጉሥም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳ ያደረገውን ተአምራት ሁሉ ንገረኝ እያለ ይጫወት ነበር። እርሱም የሞተውን እንዳስነሳ ለንጉሥ ሲናገር፣ እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሥ ጮኸች። ግያዝም ጌታዬ ንጉሥ ሆይ፣ ሴቲቱም ይቺ ናት፣ ኤልሳም ያስነሳው ልጇ ይህ ነው አለ። ንጉሡም ሴቲቱን ጠየቀ፣ ነገረችው። ንጉሡም የነበራትን ሁሉ መሬቷን ከተወችበት ጀምሮ እስከ ዛሬ ድረስ ያለውን የእርሻዋን ፍሬ ሁሉ መልሱላት ብሎ ስለ እርሷ ጃንደረባውን አዘዘ። ወዳጆቼ፣ ዛሬ ንጉሥ ካዘዘላችሁ ነገር ጋር ትገናኛላችሁ። እስቲ ለሁለት ሰው ከተቀመጣችሁበት ተነሱና ለሁለት ሰው ሰፈር ቀይራችሁ፣ አጠገባችሁ ያለውን ሰው ማለት አይቻልም። ሰፈር ቀይሩና እንዲህ በሉት እስኪ፣ በመመለስ ታስመልሳለህ በሉት። እንኳን ደስ አለ። ዛሬ ነገር የሚመለስበት ቀን ነው። እንኳን ደስ አለ። ነገር የሚመለስበት፣ ቅባት የሚመለስበት፣ ሞገስ የሚመለስ ነባራስ አገልጋዮች ተንብዩ ለያዛችሁ ሰው ራማሳ ባጃናማ የቤት ከፍታ፣ የቢዝነስ ከፍታ በሰባት እጥፍ ይመለሳል። ጤንነት ይመለሳል። እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ በሉልኝ ባካችሁ። እንኳን ደስ አለ። በመመለስ ዛሬ እናስመልሳለን። ወደ ርስታችን እንመለሳለን። ርስታችን ላይ የተቀመጠውን ሸኝተን ርስታችን ላይ እንቀመጣለን። ያመነ ሰው ጮኾ አሜን። ኦፎሌ። የስብከቴ ወይም የትምህርት ርዕስ በመመለስ ማስመለስ። እስቲ ዝም ብላችሁ ነካ ነካ አድርጎና በመመለስ ማስመለስ በሉልኝ። ይሄ አሁን ያነበብኩላችሁ ክፍል ምዕራፍ ስንት ነው? ንገሩኝ፣ እያወራችሁ ከኔ ጋር። ስንት ነው? ምዕራፍ 8፣ ነገሥት፣ ሁለተኛ ነገሥት ምዕራፍ 8። አድምጡኝ። ዛሬ እኔ 2012 ሳትገቡ ነገራችሁ ተመልሶ በክብር ትገባላችሁ። አይ አይ አይ፣ በደንብ ጮክ ብላችሁ አሜን። ቡላ ሲባባ በደንብ ስሙኝ። ትንሽ ደቂቃ ላስተምራችሁ፣ አድምጡኝ። እስኪ ኤልሳ ይህ ምዕራፍ ላይ ለዚች ሴት መጣና አንድ ትንቢት ነው የነገራት፣ አንድ ሚስጥር ነገራት። ታላቅ ሴት ስለሆነች ነቢያትን የምትንከባከብ ሴት ናት። ለነቢያት ልዩ ልዩ special የሆነ ቦታ ያላት ሴት ናት። በጣም ደግነትን ቸርነትን የምታረግ ሴት ናት። የሚገርማችሁ ነገር ኤልሳ በቤቷ ላይ ለረጅም ዘመን ያልተሰበረ ቀንበር ነበርና ቀንበሯን ሰብሮ ነበር። ምን የሚል ቀንበር? መካንነት የሚል ቀንበር ሰብሮ ነበር። ያ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስታጠኑ ታላቅ ያላት አንድም ሴት የለችም። በብሉይ ኪዳን በተኮነነው ኪዳን ውስጥ ግን ታላቅ ሴት ያላት ይቺን ሴት ነው። ታላቅ ሴት ብሎ መጽሐፍ ቅዱስ የተናገራት ሴት እቺ ናት። ታላቅ ሴት ቤት ውስጥ ታላቅ ችግር ነበር። ታላቅ ቀንበር ነበር። ታላቅ እርግማን ነበር። ለዛውም በብሉይ ኪዳን ከተነሱ ነቢያቶች መሃል dynamic የሆነ ነቢይ ኤልሳ፣ አንተ የበላውን ሁሉ ቀይ አልጫ ምናምን ምስር ምናምን ክክ ምናምን የበላውን ሁሉ መርምሮ ማይ ነቢይ ነው። ከሱ እንኳን የተሰወረ ታላቅ ችግር ቤቷ ነበር። ጌያዝ የ information BBC፣ CNN፣ አልጀዚራ ጌያዝ ነው ልጅ የላትም ብሎ መጥቶ የነገራት። እና ይህቺ ሴት ይሄ ኤልሳ የተባለ የእግዚአብሔር ሰው በደጇ ሲያልፍ አሳርፈዋለች፣ ተንከባክበዋለች። ለዚህ ሊመጣ ያለውን አደጋ ደግሞ መንገር ግዴታው ነው። ይኸው ስሙ። ይህቺ ሴት የሚገርማችሁ ነገር ነቢዩ እስራኤል ላይ ሊሆን ያለውን ቀድሞ ነገራት። Information የሚገርም እኮ ንጉስ መስማት ያለበትን information ንጉስ ሳይሰማ ቀድማ ሰማች። ስሙኝ፣ ሰማች። ሂጂ አንቺና ቤተሰብሽ ለ7 ዓመት ከኢየሩሳሌም ወጥታችሁ አንድ ስፍራ ወይም ወደ አንድ ሀገር ሄዳችሁ ምን በሉ፣ ተጠለሉ። እግዚአብሔር በእስራኤል ላይ ረሃብ ጠርቷል። 7 ዓመቱ ይሄ መቅሰፍት አንቺንና ቤተሰብሽን እንዳያገኝ ሂጂና ከኢየሩሳሌም ወጥተሽ መኖር ወደምትችይበት፣ መጠለል ወደምትችይበት ስፍራ ምን በይ፣ ሂጂ። ከመቅሰፍት የሚያድን ትንቢት፣ መቅሰፍት የሚጠራ ትንቢት ሳይሆን ከመቅሰፍት የሚያድን ትንቢት ወደ ቤታችሁ ይግባ። እንደ እግዚአብሔር ሰው ቃል ምን አለች ይላል? ምን አደረገች ይላል? አደረገች ይላል። ሰማች። ኢየሩሳሌም ላይ ሊመጣ ያለውን ድርቅ ሰማች። ኢየሩሳሌም ላይ ሊመጣ ያለውን ራብ ሰማች። ኢየሩሳሌም ላይ ሊመጣ ያለውን መቅሰፍት ሰማች። ከማ? ከነቢዩ አፍ። ሄደች። እንደ ነቢዩ አፍ ቃል አደረገች። ከዛስ የራቡ ዘመን ሰባቱ ዘመን ሲፈጸም፣ እባካችሁ የራብ ዘመን ተፈጸመ በሉልኛል። No, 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 no፣ የሰልፍ ዘመን ተፈጸመ በሉስ። ከጎናችሁ ያለውን እየነካችሁ የመከራ ዘመን ተፈጸመ። ማን ላይ ልተንብይ? ማን ላይ ልተንብይ? እውነቴን ነው። ሰልችቶኛል እያልክ የመጣ ሰው አለ። አስጠልቶኛል፣ ከዚህ ሰልፍ ጋር መሻገር ወደ ነገ አልፈልግም የምትሉ እግዚአብሔር እንደዚህ ይላችኋል፣ እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። እስቲ አንድ ሰው፣ አንድ ሰው ወደፊት ይራመድ። እስቲ ተፈጸመ፣ ተፈጸመ፣ ተፈጸመ። አጠገባችሁ ያለውን ሰው መከራው፣ ሰልፉ፣ ችግሩ ተፈጸመ በሉልኝ። ተንብዩ እስቲ ዝም ብላችሁ ተፈጸመ በሉ። ድገሙ፣ ድገሙ እስቲ። ይኸው ስሙኝ። ኢየሱስ ለአብ ነፍሱ ሲያስረክብ በጎልጎታ ላይ ተፈጸመ ብሎ ቃሉን ባወጣ ሰዓት ይላል፣ አንድ ክፍለ ዘመን ሞቶ የነበሩ ሰዎች ይላል ከምን ውስጥ ወጡ ይላል? ከመቃብር ውስጥ ወጡ ይላል። ወጥቶም ወደ ምን ይላል? ወደ ከተማውም ታዩ፣ ለብዙዎች ታዩ ይላል። ያው አንቺ ተፈጸመ ስትይ ማለት ጠላት የቀበረው፣ ሁኔታ የቀበረው፣ አያትሽ ላይ፣ ቅድመ አያትሽ ላይ፣ ዘር ሐረግሽ ላይ፣ ዘር ማንዘርሽ ላይ ለዘመናት ጌታዬ ምስክሬ ነው ምላችሁ፣ እላያችሁ ላይ ተነብያለሁ፣ እላያችሁ ላይ እናገራለሁ። በዚህ ቻናል የምትከታተሉት ላይ እናገራለሁ። ጌታ ምስክሬ ነው ምላችሁ፣ 2012 ከነ መከራሽ ጋር አትሻገሪም። ከነ ሰልፍሽ ጋር አትሻገሪም። ከነ በሽታሽ ጋር አትሻገሪም። ሰው የተናገረው ሟርት ተፈጸመ። No, no, no፣ ተፈጸመ። መካንነት ተፈጸመ። የሐዘን ዘመን ተፈጸመ። የበሽታ ዘመን ተፈጸመ። ሶስት ጊዜ እስቲ ተፈጸመ ብላችሁ ወደፊት ተራመዱ። አንድ ተፈጸመ፣ ሁለት ተፈጸመ፣ የመጨረሻ ተፈጸመ። ኦፎል ካሳኪ አላቫና ርስታችሁ ላይ ተቀመጠ፣ ጤንነታችሁ ላይ ተቀመጠ፣ በዋጋ በተገዛሽው ነገር፣ ዋጋ በገዛሽው ነገር ላይ ተቀመጠ። ይኸው አንዳንዱን ጮጋራ ተቀምጦ፣ ካንሰር ተቀምጦ፣ HIV ተቀምጦ፣ የዘር መርገም ተቀምጦ አጉብጦታል። መሄድ ይፈልጋል ግን እዛው ነው። መጓዝ ይፈልጋል ግን ተይዟል። እግዚአብሔር እንደዚህ ነው የሚላችሁ፣ ርስታችሁ ላይ ተቀመጠ። አያቷ ላይ ተቀምጬ፣ ቅድመ አያቷ ላይ፣ ዘር ሐረጓ ላይ ተቀምጫለሁ፣ እሱም ላይ እሷም ላይ እቀመጣለሁ ያለ በጌታ በኢየሱስ ስም እናገራለሁ። ዛሬ ለቆሽ ይሄዳል። No, no, no፣ ይሄ ለቆሽ ይሄዳል። ብለጠኝና አሜን በለኝ። እስኪ እጅ ዘርጋና ለቆኝ ይሄዳል በለኝ። አንድ፣ ድገም፣ ድገም፣ ድገም። ሁለት፣ የመጨረሻ። ባካችሁ የተቀመጡ ሰዎችን አያቸዋለሁ። አስነሷቸውና እንደዚህ በል፣ አያትን፣ አያትን፣ ቅድመ አያትን፣ ዘር ሐረግህን፣ አባትን፣ እናትን፣ ቤተሰብን የያዘ ለቆ ይሄዳል፣ ለቆ ይሄዳል። ርስትን ለቆ ይሄዳል። የኪል ርስትን ለቆ ይሄዳል። ተንብዩበት። ለቆ ይሄዳል፣ ለቆ ይሄዳል፣ ለቆ ይሄዳል። ሺላቫሻ ሼሊቫ በመንፈሴ ያለው ይሄንን ቃል አሜን ብሎ የሚቀበል ሰው፣ ይህን ትንቢት አሜን ብሎ የሚቀበለኝ ሰው ብቻ ይቀበለኝ። ከነገ ጧት ጀምሮ መንገድን ለቆ ይሄዳል። አራራራራ ፋይናንስን ለቆ ይሄዳል። አገልግሎትን ለቆ ይሄዳል። ጤንነትን ለቆ ይሄዳል። ትዳርሽን ለቆ ይሄዳል። ማህፀንሽን ለቆ ይሄዳል። መንገድሽን ለቆ ይሄዳል። ተራመድና ለቆ ይሄዳል። የላሶ ካፌና ሊላቫሳኩባላስ ለካ ርስቷ ላይ የተቀመጠው የርስቱ ባለቤት እስኪመጣ ነው። ታርጋ የሌለው፣ license የሌለው፣ ፍቃድ የሌለው ስትመለስ፣ ዘመኑን ፈጽማ ስትመለስ ምኗ ላይ ተቀምጧል? ርስቷ ላይ ተቀምጧል። ርስቷ ላይ ተቀምጧል። ምንድን ነው ዛሬ license የሌለው፣ ፍቃድ የሌለው፣ ኪዳን የሌለው፣ ቃል የሌለው ቤትሽ ውስጥ የተቀመጠ ርስትሽን ይዞ የሚያስጨንቅሽ፣ ኩላሊት፣ ጨጓራን፣ ቤትን፣ ህይወትን ይዞ የሚያስጨንቅ ጌታ ምስክሬ ነው ምላችሁ ርስታችሁን ለቆ ይሄዳል። ኖ ያዳ ባካችሁ ጩና አሜን በለኝስ። ርስትን ለቆ ይሄዳል። አንዳንዱ ፋይናንሱ ላይ ተቀምጧል። ይሰራል፣ ይለፋል፣ አየር ላይ ይቀበላል። ወይ ክሊኒክ፣ ወይ ፋርማሲ፣ ወይ ሆስፒታል ይሰድና ይቀበለዋል። ጌታ ምስክሬ ነው ምላችሁ፣ መንገድ ላይ የቆመ ነገራችሁን እየተቀበለ አንገታችሁን ያስደፋ። መቼ ነው ይሄ ነገር የሚፋታኝ የምትሉ፣ መቼ ነው የሚለየኝ? መቼ ነው ከኔ የሚርቀው? ለአንዴና ለመጨረሻ ዛሬ ይፋታቸዋል። ወይኔ፣ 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 ወይኔ! እስቲ ከርስቴ ላይ ይሄዳል፣ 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 ይሄዳል። ኦፎሌ ይህቺ ሴት ወደ ምኗ ስትመለስ ንገሩኝ እንጂ እንዴ፣ ጮክ ብላችሁ አውሩ እንጂ። ወደ ምኗ ስትመለስ? ወደ ርስቷ ስትመለስ ርስቷ ላይ ምን ተቀምጦ ነበር ይላል? ህገወጥ ሰው ተቀምጦ ነበር። ምን የሌለው? ፍቃድ የሌለው፣ license የሌለው። ይኸው እዚህ ውስጥ በርካታ ሰዎች ነው ያለው። በሽታ አንተ ላይ ሊቀመጥ አልተፈቀደለትም። ምንድን ነው ሲባል በህገ መንግስቱ ሲታይ ህገ ወጥ ነው። ህገ ወጥ ደግሞ ወይ ይፈረድበትና ወህኒ መግባት አለበት። ጩና አሜን በለኝ። ያው ተናግሬ ያለው ዛሬ በወጣህበት በገባህበት እያስጨነቀ የተቀመጠ ህገ ወጥ ዛሬ ይባረራል። ስትመለስ አንተ ብቻ ከአመፅ ተመለስ እንጂ፣ አንተ ብቻ እግዚአብሔር ከማይከብርበት መንደር ተመለስ እንጂ፣ ካለመታዘዝ ተመለስ፣ ከርኩሰት ውስጥ ተመለስ፣ ከኃጢአት ውስጥ ተመለስ፣ ከዘረኝነት ውስጥ ተመለስ። ከዚህ ከመንደር፣ ከዚህ ምድር ላይ ጥለህ ከምትሄደው ፖለቲካ ውስጥ ውጣ፣ ተመለስ። ወደ እግዚአብሔር ኪንግደም ተመለስ። ወደ እግዚአብሔር ፕሮግራም ተመለስ። ዮሐንስ ገና የናዝሬቱ ኢየሱስ መጥቶ አገልግሎት ሳይጀምር በፊት ለኢየሱስ መንገድ ሲያስተካክል አንድ ነገር ነበር የሚያውጅ የነበረው። አንድ ነበር አፉ ላይ የሚወጣው ቃል ይወጣ የነበረው። ምን የሚል ቃል? የእግዚአብሔር መንግስት ምን ብላለችና? ቀርባለችና ምን በሉ? ንስሐ ግቡ፣ ግቡ አለ። ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች። የዓለምን ኃጢአት የሚያስወግድ የዓለም በግ፣ የአብ በግ ይኸው እየመጣ ነውና ቤታችሁ ምን አድርጉ? አስተካክሉ፣ ተመለሱ። ከየት?
ከአመፅ ተመለሱ። እግዚአብሔር ሊጎበኛችሁ ይፈልጋል። አንድያውን ልጁን የሰደደው ወደ እናንተ የላከው ምን ሊያደርግ ነው? ሊባርካችሁ ስለሆነ ምን በሉ? ተመለሱ። ኤርምያስ ላይ ምዕራፍ 15 ቁጥር 15 ላይ I think የእግዚአብሔር ቃል ሲናገር ምን ይላል? ብትመለሱ እመለሳለሁ፣ የከበረውን ከተዋረደው ምን ብትሉ ብትለዩ እንደ አፌ ትሆናላችሁ። የከበረውን ከምን ከተዋረደው ምን ብታረጉ። እስከ ዛሬ ነገርሽ የዘገየው ስላልተመለስሽ ይሆናል። ለምንድን ነው እግዚአብሔር በጽድቅ እግዚአብሔርን በመፈለግ church በመምጣት ኮንፍራንስ በማፈራረቅ የምትታወቀው ሐና ነው። ግን ፍናና ቤት ማን ነው? ሕልቃና ቤት ነው። ፍናና ቤት ነው የሚወለደው ልጅ የሚወለደው። እሷ ቤት ግን ልጅ የለም። ለካ እሷ እስክትመለስ ነበር እግዚአብሔር ይጠብቃት ነበር። ትዕቢቷን እስክትጥል፣ ትምክህቷን እስክትጥል፣ ያላትን እውቀት እስክትጥል፣ ዲፕሎማዋን፣ ዲግሪዋ፣ ማስተርሷ ምናምን ያላትን ነገር እዛ ጥግ ላይ ጥላ እስክትመጣ ይጠብቃት ነበር። ልክ እኔ አልችልም አንተ ትችላለህ ስትል እግዚአብሔር መጣ። ለካ እስክንመለስ እግዚአብሔር ነገር ይቆልፋል። ለካ እግዚአብሔር እስክንመለስ በፍጹም ልባችን ወደ እግዚአብሔር እስክንመለስ እግዚአብሔር ለካ ነገራችን ይይዛል። ለምንድን ነው ነገር የተያዘ ይሁን? መውጣት ካለብህ ነገር ስላልወጣ ይሆናል። የሰማችሁ ነው። መውጣት ካለብህ ነገር ሳትወጣ ስለቀረ ነገር ዘግይቶ ይሆናል። ስለዚህ ዛሬ እንደዚህ የሚል መልእክት ነው እግዚአብሔር የሰጠኝ። ስትመለስ ይመለሳል። እግዚአብሔር ያለኝ ይህንን ነው። በመመለስ ማስመለስ የተወሰደብንን ምርኮ፣ የተወሰደብንን ሞገስ። ዛሬ የክርስቶስ ስም በእኛ ሕይወት ውስጥ ቀሎ ከሆነ ይሄ ያቀለለውን ነገር ከድንኳናችን እናውጣ። ካልተመለስን ውጪ እግዚአብሔር ወደኛ ሊመለስ አይችልም። እሺ ብትሉ ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ። እምቢ ብትሉ ምንድን ነው ያለው? ሰይፍ ትበላለች። ምንድን ነው ዛሬ ጓዳችሁን ጎድጓዳችሁን እየበዘበዘ ያለ ተምችና ኩብኩባ ደጎባና አንበጣ ምንድን ነው ዛሬ? እኔ አይስክሬም ብቻ አስተምሬያችሁ ልሸኛችሁ አልፈልግም። አንዋሽ። ያዕቆብ የማይታለፍበት ኬላ ጋር ሲደርስ እንደዚህ ያለው፣ ራሱ እግዚአብሔር እያወቀው ስሙ ማን ነው ስም አለው። እዛ ስፍራ ላይ ይስሐቅን እንደዋሸ እግዚአብሔርን ቢዋሸው ዘመኑ ሁሉ አታላይና አሰናካይ ሆኖ ይቀር ነበር። የምታቀኝ አጭበርባሪው ልጅህ ያዕቆብ ነኝ። ብዙ ማሽን አሳልፎ ሊሆን ይችላል። የማያሳልፍ ዋና master machine ወይም major machine ጋር ስትመጣ አታልፋትም። ወዳጆቼ 2012 እንደዚሁ አሮጌ ነገር ይዘን መሻገር የለብንም። እስኪ እንመለስና ነገራችንን እናስመልስ፣ እናስመልስ። የተወሰደብንን ነገር እናስመልስ፣ እናስመልስ። የጸሎታችንን መሰዊያ እናስመልስ። ቅድስናችንን እናስመልስ። እግዚአብሔርን መፍራታችንን እናስመልስ። ዛሬ አዲስ አበባ ላይ እግዚአብሔር ስም ቀለዋል። በሄድኩበት ምድር ላይም ይሄ ነው። ሰው እግዚአብሔርን ለምዶታል። Normal ነው ዛሬ ዝሙት አድርጎ መምጣት፣ normal ነው ጠጥቶ መምጣት፣ normal ነው የሰውን ነፍስ ገሎ መምጣት። ዛሬ እንመለስ፣ እንመለስ። ስንመለስ ነው በረከት ያለው። ስንመለስ ነው blessing ያለው። ዛሬ ስንመለስ ነው ፈውስ ያለው። እየሰማችሁ ነው። የእንጦጦን የሚያክል ተራራ ቂም ይዘህ እዚህ ጋር የቆረጠመኝ ነው እጅን ጫን። አይ እጅ አይጫንም። መጀመሪያ ተመለስ፣ አውጣው። የእንጦጦ ተራራ የሚያክል ቂም ከውስጥ አውጣው፣ አውጣው፣ ጥላቻውን አውጣው። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው መጽሐፍ። አውጣው። በወንድምህ መውደቅ ደስታ የምትገልጽ ከሆነ ወድቀሃል ቀድመህ። የወንድምህ ነገር fail ሲያደርግ በወንድምህ failure ምስቅ ከሆነ አንተ ነህ ቀድመህ የወደቅከው። ወዳጆቼ ለምን ይሁን ዛሬ የእግዚአብሔር ጉብኝት የዘገየብን? ለምን ይሁን የእግዚአብሔር እጅ ወደኛ ያልመጣችው? መጽሐፍ እንደዚህ ይላል፣ ትንቢተ ኢሳይያስ ምዕራፍ 59 ላይ ቁጥር 1 ላይ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ከዛስ ምናችሁ ይላል? ጣታችሁ በምናችሁ በእኔና በእናንተ መካከል ምን ብላለች አለ? ተለይታለች፣ እጃችሁ ረክሳለች እያለ። ለምን ይህንን እንደምናገር አላውቅም። እግዚአብሔር በምን ይደሰታል ብትሉኝ በቅድስናችን ይደሰታል። ጌታ ምስክሬ ነው ምላችሁ።
ላያችን ላይ ያለ ዛሬ የትኛውም እርጅና ከላያችን ላይ ይገፈፋል። ዛሬ ጉድለታችንን የሚነግሩን አገልጋዮች የሉም። እኛ በጊዜያዊ ስጦታዎች እየደለልናቸው ምቾታችንን ብቻ የሚሰብኩን አገልጋዮች ናቸው የበዙት። ምቾታችን ግን ገደልና ጉድጓድ ከቶናል። ስለዚህ ዛሬ እነግራችኋለሁ እንግጩን፣ የሚመለስልህ ነገርህ አንተ ስትመለስ። ለዚህ ነው መንገዴ ከመንገዳችሁ፣ ሐሳቤ ከሐሳባችሁ፣ ሰማይ ከምድር እንደሚርቅ እንዲሁ ምን ብለዋል ነው የሚለው፣ ርቋል አለ። በል እንግዲህ ልባችሁን በመንገዳችሁ ላይ አርጓል። ሀገ መጣና ደግሞ አርጉ፣ ፈውስ ከፈለጋችሁ፣ የእግዚአብሔርን እጅ ከፈለጋችሁ ልባችሁን በመንገዳችሁ ላይ አርጉ አለ። ትዘራላችሁ፣ ትዘራላችሁ፣ ግን ምን አትሉም ነው፣ አታጭዱም። በቃ መልካም ነገር የለም። ስለዚህ ዛሬ እነግራችኋል፣ እናንተ ርስት ላይ እየፋነነ ያለው የሰይጣን እጅ እንዲነሳ አንደኛ እኛ ወዴት እንመለስ? ወደ ቀድሞ ወደ እግዚአብሔር ፊት እንመለስ። መልእክቴ ይሄ ነው። በዚህ በቤቴል ቻናል በዓለም ዙሪያ ሆናችሁ የምታዩ አገልጋዮች፣ መሪዎች፣ መጋቢዎች፣ እረኞች ስሙኝ። እኛ ስንመለስ እግዚአብሔር ይመለሳል። እኛ ስንመለስ እግዚአብሔር ይመለሳል። የጣልነውን ስናነሳ እግዚአብሔር ያነሳናል። ያከበሩኝን ምን እላችኋለሁ? አከብራችኋለሁ። ይህ ለእኔ አይሆንልኝ አይሆንልኝ። እኔ የሄድኩበት ምድር ላይ ለምሳሌ ያዕቆብ ከላባ ቤት ሲወጣ የ7 ያክል ቀን መንገድ ሄዶ እነ ያዕቆብን ተከተለና አገኛቸው። ከዛ ሊመልሳቸው ነው እሱ ያገኛቸው እና ያዕቆብን በል እንግዲህ መንገዱ መልካም ይሁን፣ የቀናልህ ይሁን፣ የተሳካልህ ይሁን፣ ግን አማልክቶቼን ወስዳችኋል መልሱልኝ። ያዕቆብ ተናደደ። ማን ከውስጡ እንደሰረቀ አላወቀም። ማን እንደወሰደ አላወቀም። ጉዱን ሰማ። 20 ዓመት ሙሉ ያፈቀራትን ዋጋ የከፈለባት ራሔል ወስዳ ኮርቻ ስር እንደደበቀች አላወቀም። እኛ ማለ አንተን አማልክት የወሰደ ሰው ካለ ምን ይበላል? ይሙት አለ። ሳያቅ ቃል አወጣ ይላል። ለካ የሚወዳት፣ በጣም የሚያፈቅራት፣ በጣም ቦታ የሚሰጣት፣ thank you፣ ቦታ የሚሰጣት ራሔል ወስዳ ነበር። ምን ነው አባቴ እኔ ነኝ የወሰድኩት፣ እንካ ይከናወን ተመለስ ብትለው ለካ የተቀመጠችው ነገር የሚገላት ነገር ነው። ምናልባት ብብታችን ውስጥ የደበቅናቸው ነገሮች የሚገሉን ነገሮች ሊሆኑ ይችላሉ። መልካም ብለናቸው ያስቀመጥናቸው። ስለዚህ እንደ እግዚአብሔር ነቢይ የምነግራችሁ ነገር ምንድን ነው? ነገራችሁ በክብር ባላችሁበት ሰፈር ባላችሁበት ከተማ ደምቆ እንዲታይ እግዚአብሔር ወደ ቀድሞ ወደ ልጅነታችን ይመልሰን። ለዚህ ነው ሰቆቃወ ኤርምያስ ያለው መልሰን እንመልሳለን አይደል ያለው? እንደ ቀድሞ ዘመን ዘመናችን ምን አርጋት? አድስ። አቤቱ እንደ ቀድሞ ዘመን ዘመናችን ምን አርግ? አድስ። እንደ ቀድሞ ዘመን ያ አለ የቀድሞ ዘመን እግዚአብሔርን መፍራት የልጅነት ትኩሱ ፍቅር አለ ዛሬ ቤታችሁ ውስጥ። ጌታን እጅሽን አንስተሽ የተቀበልሽበት፣ ጸልየሽ የማትጠግቢበት፣ ትንቢት ሰምተሽ የማትጠግቢበት፣ ጸልየሽ የማትጠግቢበት፣ ራእይ አይተሽ የማትጠግቢበት ያ ጉልበት አለሽ ዛሬ፣ ያ ጉልበት አለን ቅዱሳን። ለዚህ ነው እግዚአብሔር እንዲህ አለ፣ ስትመለሱ ነገራችሁን እመልሳለሁ ያለው ይሄን። ለዚህ እግዚአብሔር የኔን እናንተን ከፍታ የሚመልሰው እኔ እናንተ ምን ስንል ነው? ስንመለስ። ተስማምተናል። አንተ ስትጨክን እግዚአብሔርም ይጨክናል። ጌታ ምስክሬ፣ ዛሬ ከዚህ ጉባኤ ስትመለሱ ጫማችሁ ይቀየራል። እሺ ብድግ በሉና አረማመዴ ይቀየራል በሉ። አንበሳ ደስ ይላል። ዛሬ ነገራችን በክብር እንዲመለስ ምን እናርግ? እንመለስ። ያመነ ሰው አለ? በል እንግዲህ አሁን ሁለተኛ ልናገርና ወደ ጸሎት ልግባ። ይቺ ሴት ሄዳ ስትመለስ ርስቷ ላይ ማን ነበር ይላል? ኧረ ንገሩኝ። ህገወጥ ሰው ነበር ይላል። ከዛ ለአቤቱታ ወዴት ወጣች ይላል? ወደ ማን? ወደ ንጉሥ ሄደች። ከዛ ንጉሱ ደግሞ ንጉሱ ቢሮ ውስጥ ማን ነበር ይላል? ግያዝ ነበር። ግያዝ ደግሞ information package ውስጡ ነበር። ስለ ኤልሳ ይጠይቆ ነበር። Talk ይወዳል ግያዝ፣ talk ይወዳል። ቅባት አይደለም የሚወደው talk። የግያዝ መንፈስ ወጋው። አልሰማችሁኝም? ቅባት ትቶ ሄዶ ወሬ ያወራል። ከዛ talk ያደርጋል።
እስቲ ና ንገረኝ፣ ኤልሳ ላይ ምንድን ነው የሚገለጠው? ምንድን ነው ላዩ ላይ የሚያልፈው? ምንድን ነው እግዚአብሔር የሚሰራበት ስል፣ ኧረ ንጉሥ ሆይ፣ ኤልሳ እኮ የኢያሪኮን ጭንገፋ ሰብሮ፣ ኤልሳ እኮ እንደዚህ እንደዚህ ብሎ አንበሳም በቃ ብዙ ነገር። ለዛም ኤልሳ አንድ ታላቅ ሴት ነበረች እዚህ ከተማ ኢየሩሳሌም ላይ፣ በጣም ባለጠጋ ናት። ሰው ሁሉ ያውቃታል፣ ሀብታም ናት። እሷ ቤት ገባና አረፈና እኔ ሁላ information ነገርኩት። ምን ብዬ? ልጅ የላትም፣ ቃል አውጣባት ስል ቃል ሲያወጣ ልጅ ሰጣት ነው ብሎ ሳይጨርስ ሴትዮዋና ማን መጣ ይላል? ልጁ መጣ ይላል። ልጁ መጣ። ይኸው ሴትዮዋ እቹ ይኸው የወለደው ኤልሳ ተናግሮ የወለደችው ልጅ እሷ ናት። ኔ ኔ ኔ እናቴ እመቤቴ ምን ልታዘዛል? ይኸውና በነቢዩ በኤልሳ ቃል መሰረት 7 ዓመት ራብ ይመጣል ተብሎ ሄድኩ፣ ፍልስጤም ምድር ሄድኩ። ስመለስ ግን ርስቴ ላይ ሰው ተቀምጧል፣ ህገ ወጥ ሰው ተቀምጧል። እባክን አቤቱታ ልናገር መጥቻለሁ። አንድ በለኝ፣ ይህንን ሰው ከምን ላይ አንሳልኝ? ከርስቴ ላይ አንሳልኝ። ታምናላችሁ? ዛሬ እኔ ላይ ያለው ቅባት፣ እኔ ላይ ያለው ቅባት፣ እኔ ላይ ያለው የእግዚአብሔር እጅ አንቺና በአንተ ነገር ላይ ለዘመናት የተቀመጠውን እርግማን፣ ለዘመናት የተቀመጠውን ጭንገፋ፣ ድህነት፣ በታችነት በጌታዬ በኢየሱስም ዛሬ አነሳለሁ። ሶስት ጊዜ እንዲህ በሉ እስኪ፣ ሶስት ጊዜ ተነሳ ብላችሁ ጩኹ። አንድ፣ ሁለት፣ የመጨረሻ፣ የመጨረሻ። ተቀመጡልኝ። ለማን ነው መተንበይ እፈልጋለሁ ዛሬ? ለተዘጋጀ ሰው መናገር ፈልጋል። አረ አሜን ነው ወይ? ለምሳሌ ይሄ ፎጣ እዚህ ጋር አስቀመጥኩት። እኔ ካላነሳሁት ይነሳል ወይ? አንድ ሰው መጥቶ ካላነሳ አይነሳም። የግድ ይሄ ፎጣ እንዲነሳ ያስቀመጠው ሰው መምጣት አለበት ወይ የሚያነሳ ወይ ሌላ ሰው ኃይል መምጣት አለበት የግድ ለመነሳ። ህይወት ትግል የሆነችባችሁ ሰዎች አላችሁ። ዛሬ ብትጸልዩ፣ ብትጾሙ፣ በጣም ብትተጋ፣ በጣም ምናምን ለውጥ ፈልጋችሁ ለውጥ ያጣችሁ ሰዎች አላችሁ። ጾም ጸሎት ገብታችሁ አጸልያችሁ ትንቢት መጥተው መቼ ነው ጌታ ሆይ እኔ ማረግዘው? መቼ ነው ጌታ ሆይ ደሜ የሚቀየረው? መቼ ነው ጌታ ሆይ chapter የሚቀየረው? አገልጋዩ ተነበየ ተናገረ፣ ግን እዛው። ጌታ ምስክሬ ነው የምላችሁ፣ እስከ ዛሬ ችግራችሁ ችግር ሆኖ የተቀመጠው ኢየሱስ እስኪመጣ ነው። ኢየሱስ የመጣ ሰዓት ላይ የሞተ ነገር እንኳን ቢኖር ይቀሰቀሳል። እሺ፣ አንድ ጥያቄ ልጠይቃችሁ። ቢኒ ና አንድ አምጣ፣ እሱ አምጣ ባይ። ለምሳሌ ማታ ከዚህ ስወጣ፣ ተባርኬ ስወጣ፣ ቆይ አልነግራችሁ። ያው ቢኒ አሁን አይዞ ጆሹዋ፣ አሁን ዲግሪ ማስተርስ ያለው ሰው አለች አይደል? እቺ አይደል? ለምሳሌ ትራፊክ፣ አሁን እሱ ትራፊክ አድርጋችሁ እሱ ቀጭን ነው አጭር ነው ውሰዱት። ቢኒዬ ረጅም ተሳቢ ሲመጣ እስኪ አቁሙ፣ ረጅሙን ተሳቢ አይደል? ረጅሙ ተሳቢ እጁን ሲያነሳ ምን ሆነ? ቢኒ ፈርቶ ነው የቆመው? ምን እላዩ ላይ ያለውን
ስልጣኑን።
ምኑ ላይ ያለው?
እኔ ላይ ያለውን።
አዎ እንጂ ውፍረትን ቅጥነትን ምናምን አይቶ ነው የቆመው። ይሄንን የሚያክል ትንሽ የጩጬ ቢኒ ተነስቶ እንዲህ ስል ይቆማል። ምንድን ነው ያስቆመው? እላዩ ላይ ያለው። እርግጠኛ ሁኑ፣ ዛሬ እኔና አንቺ ላይ ያለው ስልጣን በሽታ ነው። እስቲ ዛሬ ጩሁና ይቆማል በሉ እስቲ ያለ። አልሰማችሁኝም? ገብቷችኋል ግን ያልኳችሁ? እሺ ቆይ አንድ ደቂቃ ላስረዳችሁ። ኦፎሌ ሀቢስ ያለ እግዚአብሔር እውቅና እናንተ ቤት ለዘመናት የተቀመጠ፣ ያለ እግዚአብሔር እውቅና አመት አመት እየተሻገረ የተቀመጠ፣ ከቀን ወደ ቀን እየተሻገረ የተቀመጠ፣ በወጣችሁበት በገባችሁበት ቁጥር ያስጨነቃችሁ፣ ሞራላችሁን የመታ፣ ያሸማቀቃችሁ፣ ጌታ ሆይ መቼ ነው ይሄ ነገር ከርስቴ ላይ የሚነሳው፣ ከቤቴ ላይ የሚነሳው፣ ከ marriage ላይ፣ ከትዳሬ ላይ የሚነሳው፣ ከኔ ላይ የሚነሳው? አይበቃኝም ይሄ ነቀፋ ጌታ ሆይ ይኸውና በቃ ሰለቸኝ። አንዳንዱ እዚህ ውስጥ ያለው ትንቢት መስማት ሰልችቶታል። Especially ከተማችሁ ውስጥ ያለ ህዝብ አሁን ትንቢት ሰልችቶታል። ይተነበያል ዲኖ፣ ይተነበያል ዲኖ፣ ይተነበያል ዲኖ፣ ትወልጃለሽ ይባላል የለም፣ የሆነ ነገር ይባላል የለም። ይኸው አካል ለብሶ የሚመጣ ነገር የለም። ከዚህ የተነሳ ተሰላችታችኋል። ይኸው ዛሬ እግዚአብሔር ምስክሬ ነው። ትንቢት ሰምታችሁ ያረገዛችሁ፣ መቼ ነው መወልዶ ጌታ የምትሉ ሰዎች ዛሬ ፍጻሜ ይሆናል። Password ኡን አግኝተናላ። Password ኡን አግኝተናል። በቃ password ኡ ምንድን ነው? መመለስ ብቻ ነው። በቃ እውነቴን ነው የምላችሁ። የለም የሚያጨበጭብ ሰው አጣሁ እኮ።
እርግጠኛ ሁኑ ዛሬ አንቺ ይኸው እኔ አሁን ከዚህ ቃል በኋላ ባልተነብይ እንኳን፣ እጅ ባልጭን እንኳን ማለት ነው፣ አግኝተኸኛል ዛሬ። ለምን እንደሆነ ታውቃለህ? እስከ ዛሬ ያልተሳካልህ፣ እስከ ዛሬ ያልወለድሽ፣ እስከ ዛሬ ፍሬያማ ያልሆንሽው፣ እስከ ዛሬ ደስተኛ ያልሆንሽው password ኡን አግኝተሽዋል። ከምን እንደሆነ እየሰማሽ ምንድን ነው አሉ። ይኸው ስሙኝ፣ ዮናስ ዋጋ ከፍሎ የገባባት ታንኳ ውስጥ ወጀብ ሲነሳ የወጀቡ ሚስጥሩ ምንድን ነው? ታንኳ እንድትናወጥ ምክንያቱ ማን ነው ብሎ ምን አሉ ይላል? እጣ ተጣጣሉ ይላል። እጣው ማን ላይ ወጣ ይላል? ዮናስ ላይ ወጣ ይላል። እጣው ዮናስ ላይ ሲወጣ በል እንግዲህ አሁን ራስን ግለጥ አሉት። ማነ? ከወዴት ነህ? ለምን መጣ? ለምን ገባ? ለምን ተኛ? እኛ እንዲህ ስንናወጥ አንተ የሞቀ እንቅልፍ ላይ ነበርክ። ወደ ውስጠኛው ገብተህ ተኝተሃል። አንተ ሰው እንቅልፍ ይብቃ እንጂ የሞቀ እንቅልፍ ላይ እነሱ እየተናወጡ ሰውዬው የሞቀ እንቅልፍ ላይ ነው። ምን ሆነሃል? እስኪ ንገር። የዚህ ሁሉ መናወጥ ምክንያት ጥፋት እኔ ነኝ። እኔን ወደ ባህሩ ብትጥሉ ይቆማል። ምኑ? ንፋሱ ይቆማል፣ ወጀቡ ይቆማል። ወንድሜ ስማኝ፣ አንተ ድንኳን ውስጥ ያለውን እርምና እርግማን ካልጣልክ መቼም ድህነት አይለቅህም፣ መቼም በሽታ አይለቅህም፣ መቼም ጭንገፋ አይለቅህም። ጌታ ምስክሬ ነው የምልህ፣ ማይመጥንን፣ license የሌለውን ጋጠ ወጥና ህገ ወጡን ኮንትሮባንዱን ከቤቱ ስትጥል የእግዚአብሔር ጉብኝት ጌታ ምስክሬ በደጅ ነው ያለው። ያመነ ሰው ካለ ጮኾ አሜን ይበለኝ። እግዚአብሔርን እንደ ሕፃን ልጅ ልታታልለው አትችልም። እግዚአብሔር እንደ ሕፃን ልጅ አይታለልልህም። ማይታለለው ማን ነው ብትለኝ እግዚአብሔርና እግዚአብሔር ብቻ ነው። በጣሉ ሰዓት ላይ ይላል በመርከቢቷ ዙሪያ ምን ሆነ ይላል? ታላቅ ጸጥታ ሆነ ይላል። ሰዎቹም ወደ ሊሄዱበት ወዳለበት ቦታ በሰላም ምን አደረጉ ይላል? ደረሱ ይላል። ዛሬ ጓዳችን ውስጥ ያለውን አውጥተን እንጥላለን። አንራራለትም። ባቢ ብለንም ባባ ቢለንም አንራራለትም። አንተ አለችው ሴትዮዋ፣ የምስጋና ፕሮግራም ድግስ አዘጋጅታ ኪዳን የሌለው ኪዳን አልባው ይስሐቅ እስማኤልና አጋር ሲስቅ አየችና እንዲያ በል እንግዲህ እነዚህ ሰዎች ሸኝልኝ አለ። ግብፅ ቤቴ ውስጥ ምን ያደርጋል አለ። ግብፅ ለምንድን ነው ቤቴ ውስጥ የሚቀመጥ ያለ? ይኸው ስማኝ፣ ሴትዮዋ ብልህ ሴት ናት። እኩል ካደጉ ምን እንደሚያደርጉ ያውቃሉ። ርስት ይካፈላል። Parasite ነው። Depend ሆኖ ነገ እንደሚያስጨንቃት ስላወቀ ድርሻውን ስጥና ምን አርግልኝ አለው፣ ሸኝልኝ። አጠገብ ያለውን ሰው ይሸኛል ዛሬ በሉት። No, no, no፣ በደንብ ይሸኛል ዛሬ በለው። ይሸኛል ዛሬ በለይልኝ። ድህነት ይሸኛል፣ በሽታ ይሸኛል፣ ጉስቁልና ይሸኛል፣ እርግማን ይሸኛል፣ ኃጢአት ይሸኛል፣ ባይ አንተ ጨለማ ይሸኛል። ማይመጥነን ነገር ብድግ በሉና ተራመዱና ይሸኛል፣ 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 ይሸኛል። ባቢ ያለንም ቢሆን ኦፎል ቆይ ዋጋችሁ በስመ አብ ክብር መጥቷል። ለማለት ተንቢ ዛሬ መሄ በሬ ይከፈት የሚል አለ፣ ነገር ይመለስ የሚል አለ። በእውነት ነው የምላችሁ፣ ሌሊት 9 ሰዓት ይሁን ዛሬ እላያችሁ ላይ ተነብያለሁ። ማይመጥንሽ ነገር ከቤትሽ ይሸኛል። ማይመጥናችሁ ነገር ከቤታችሁ ይሸኛል። የማይወክላችሁ ነገር፣ license የሌለው፣ ኪዳን የሌለው፣ ቃል የሌለው፣ የተስፋ ቃል የሌለው depend ሆኖ ነገርን ሊበዘብዝ የወጣ እጃችሁ ዘርጉና በኢየሱስ ስም ይሸኛል በለኝ። አላላችሁም? አላላችሁም? የመጨረሻ እስኪ አንዴ ወንበሩ ይታያችኋል። ይሄ ፊት ለፊት ያለው ወንበር፣ ወንበሩ ላይ ምን አለ? ፎጣ አለ። ፎጣው የሚያነሳውን ኃይል እየጠበቀ ነው። ከምኑ ላይ? ከወንበሩ ከርስቱ ላይ። እንደዚሁ እኔ ካልመጣው የፎጣ ወይ ካሌብ አንሳ ብዬ ካልተናገር አይነሳም። እስከዛ ለዚህ ነው ታውቃለህ፣ ያዕቆብ በ breakthrough ማለት ሰብሮ ማለት አታለው ከይስሐቅ በረከት ሰርቆ ሲወጣ ኤሳው አድኖ አሪፍ ወጥ ሰርቶ ሲመጣ ባርከኝ ልጅ ስለኝ፣ ኧረ እኔ ቅድም ለያዕቆብ ሁሉንም ሰጥቻለሁ፣ አሁን ምንም የለም። ኧረ አባቴ አንድ ብቻ፣ አንድ ብቻ ነገር ስጥ፣ አንድ በረከት ስጠኝ። በል እንግዲህ የለም፣ ታላቁ ለታናሹ ይገዛል። አምርረህ ወይም በደንብ አድርገህ ከተቃወምከው ቀንበሩን ከአንገትህ ላይ ምን ትለዋለህ? ትሰብረዋለህ። ምን ካላርከው፣ ካልሰበርከው already ቀንበሩ አንተ ጋር ምን ሆኖ ይቆማል? ቀንበር ሆኖ ይቀመጣል አለ። እየሰማችሁ ነው? እርግማን በማን ተሰበረ ብትሉኝ በአዲስ ኪዳን በክርስቶስ ኢየሱስ ብቻ ነው የተሰበረ። እየሰማችሁኝ ነው ወይ? እና ይሄ ፎጣ መጥቼ ካላነሳሁት ይነሳል ወይ? አይነሳም። ስለዚህ ከርስቷ ላይ ንጉሥ ቃል ካላወጣ፣ ጃንደረባ ካላዘዘ በርስቷ ላይ ያለ ሰው ሊነሳ ይችላል?
አይነሳም። ለዛውም ንጉሱ ምን አላት? በቃ ቆይ ጃንደረባዬን አነሳ አዛለሁ አለች። ለምሳሌ ምን አንተን አዘዝኩ፣ አንሳው ፎጣውንስ። Already ከምኑ ላይ ተነሳ? ኧረ ዝም በሉ። ከምኑ ላይ ተነሳ? ጌታ ምስክሬ፣ ወንድሜ ከመጥቶ ከወንበሩ ላይ ፎጣውን እንዳነሳ ማለት ነው፣ እንደዚህ አድርጎ እንዳነሳ ምንጭቅ አድርጎ የናዝሬቱ ኢየሱስ የማይመጥንህን፣ ህይወትን የያዘውን፣ ጤንነትን የያዘውን፣ ዘመንህን የያዘውን በጌታዬ በኢየሱስም አነሳው። ዝም ብለህ እሺ አነሳው በይ በይ አነሳው። የመጨረሻ አነሳው። የመጨረሻ፣ የመጨረሻ፣ የመጨረሻ። እሺ ምንድን ነው? ወንበራችሁ ላይ የሆነ ነገር አስቀምጡና የሆነ ነገር እንድታነሱ እፈልጋለሁ። ውሃ ይሁን ምንም ይሁን አስቀምጡ፣ አስቀምጡ ወንበራችሁ ላይ። አንሱ ስላችሁ ነው የምታነሱ። ሶስት ጊዜ አነሳው ትላላችሁ። እሺ ዝም ብላችሁ ይኸው ስሙኝ። ድህነት ታነሳለህ፣ እርግማን ታነሳለህ፣ አባትን ዘር ሐረግህን ተከትሎ የመጣውን ጭንገፋ ታነሳለህ። ተዘጋጅ፣ ተዘጋጅ። በዚህ ቲቪም ላይ የምትከታተሉ ተዘጋጁ። አሁን ጌታ ምስክሬ፣ ስኳር ይነሳል፣ HIV ይነሳል፣ ካንሰር ይነሳል፣ የታወጀባችሁ ስንፍና ይነሳል። እመኑኝ፣ አሁን የእግዚአብሔር እሳት ሊመጣ ነው። ተዘጋጁ። ሶስት ጊዜ ነው እያስቀመጣችሁ አነሳው ነው የምትሉት። ምንድን ነው የምትፈልጉትን ነገር አንሱ። ህይወታችሁ ውስጥ የምትጠሉትን፣ የምትቃወም፣ እስከ ዛሬ የተከተላችሁን፣ ያሰለቻችሁን፣ ያደከማችሁን ነገር አንድ ስል አነሳው ትላላችሁ። አንድ፣ ሁለት፣ እርግማን፣ ጭንገፋ፣ curse፣ የዘር ኃይል፣ በሽታ፣ ድህነት፣ ኃጢአት ከኢትዮጵያ ላይ፣ ዘረኝነት፣ እርግማን ከአዲስ አበባ ላይ፣ ከሰሜን ላይ፣ ከደቡብ ላይ፣ ከምስራቅ ላይ፣ ከምዕራብ ላይ እርግማንን ከርስቴ ላይ ከምድሬ ላይ ብድግ አድርጉና አነሳው። እስቲ እጃችሁ ከፍ አድርጉና አነሳው። አወዛውዙት፣ አነሳው። አወዛውዙት፣ አነሳው፣ አነሳው። ተራመዱ፣ ተራመዱ፣ እዛው ቆማችሁ ተራመዱ። አነሳው፣ እርግማንን አነሳው፣ መካንነትን አነሳው፣ ጭንገፋን አነሳው፣ የማይመጥነኝን አነሳው፣ እንዳልሄድ ያደረገኝን አነሳው፣ ያዘገየኝን አነሳው፣ ያዛለኝን አነሳው፣ የጎተተኝን አነሳው፣ የያዘኝን ነገር አነሳው፣ ሕይወቴን የበዘበዘውን አነሳው፣ ባዶ ያደረገኝን አነሳው፣ ሕይወቴ ላይ የተቀመጠውን አነሳው፣ ቤቴ ላይ የተቀመጠውን አነሳው። ኧረ አንሱ፣ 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 ተናገሩ፣ አንሱ። ሮሻ ሪማሺ ሪሞንቶ ኩኩቹ ቺቺካ ራባባቹላቻ ቺካሎሎሎ ሪባባጋሳ። ይኸው ይኸው ከአንዳንዱ ላይ ፍርድ ቤት ፍርዱ ሲዛባ የሰነበተ ሰው ነገ ጠዋት በዚህ ሳምንት ተፈረደልህ፣ ተፈረደልህ፣ ተፈረደልሽ። ወደ ውጭ መሄድ አቅቶሽ 10 ጊዜ አመልክተሽ የተከለከልሽ በሩ ተከፈተ፣ ተከፈተ፣ ከፈር ተከፈተ፣ ተከፈተ።